قال إنما أشكو بثي وحزني إلى الله. قال إنما أشكو بثي وحزني إلى الله وأعلم من الله ما لا።
ሙስሊም የሚባለው በምላሱና በእጁ ሙስሊሞችን ከመጉዳት የታቀበ ወይም ነፃ የሆነ ሰው ነው። ሙሃጅር ወይም ስደተኛ የሚባለው ደግሞ አላህ የከለከለውን ነገር ሁሉ የተወ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰዎችን ለማሳቅ ብሎ ውሸትን የሚያወራ ሰው ወየውለት። ምቀኝነትን ተጠንቀቁ። እሳት እንጨትን እንደሚበላው ሁሉ ምቀኝነትም ኸይር ነገርን ይበላል። የቂያም ቀን መጥፎ ደረጃ ካላቸው ሰዎች መካከል አንዱ ከሚስቱ ጋር ሚስጥር አውርቶ ሚስጥሯን የሚዘራ ነው። አማኝን ሰው መርገም እንደ መግደል ይቆጠራል። ተራጋሚዎች የቂያም ቀን ሽማግሌም ሆነ ምስክር አይሆንም። ሐሜት ምን እንደሆነ ታውቃላችሁን? በማለት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። ሰሃቦችም አላህና መልእክተኛው ያውቃሉ አሉ። ወንድምህ በሚጠላው ነገር ማንሳት ነው አሏቸው። የምናነሳበት ነገር ያለበት ቢሆንስ ሲሏቸው የምትሉትን ነገር ካለበት አማችሁት፣ ከሌለበት ቦህታን ጫናችሁበት አሏቸው። ወለድ አብይና በይ የተረገመ ነው። እያወቀ የሚበላ አንዲት ዲርሃም ቅጣት ከ36 ዝሙት ቅጣት የበረታ ነው። አማኝ ወንድሙን ከ3 ቀን በላይ ማኩረፍ አይፈቀድም። አማኝ ወንድሙን አመት ሙሉ ያኮረፈው
ኸይበር ላይ አንዲት አይሁድ ሴት መርዝ የነካ የፍየል ስጋ አብልታቸው ነበርና ያኔ ወዲያውኑ አውጥተውት አልተጎዱም ነበር። ከቆየ በኋላ ግን በጠና ሲታመሙ ያ ኸይበር ላይ የቀመስኩት ምግብ አሁን መርዙ ይታወቀኛል፣ የደም ስሮቼ እየተቆራረጡ ይመስለኛል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰኞ ፈጅር ሶላት ላይ አቡበክር እያሰገደ ሳለ ረሱላችን ግርዶሹን ገለጥ አደረጉት፣ ፈገግም አሉ። ሰሃባዎችም ሶላት ውስጥ ሆነው ደስታ ሊፈነቅላቸው ደረሰ። ረሱላችን አሁን ድነዋል ብለው አስበው፣ ነገር ግን ረሱላችንን ፈገግ ያስባላቸው የለፉበት የደከሙበት ዲን ውጤታማ ሆኖ ሲያዩትና ሰሃባዎች ሶላታቸውን ሰፉን ጠብቀው መስገዳቸው ነበር። ያቺ ግርዶሽ ከተሸፈነች በኋላ ግን ሰሃባዎችም ረሱላችንን፣ ረሱላችንም ሰሃባዎችን የመጨረሻ እይታቸው ነበረች።
ውዷ የኔ ናት ኢትዮጵያ የእውነት ምድር ናት፣ የበጎነት ሚስጥር መፍቻ የፍትህ ራስ ኮርቻ እምዬ ውዷ የኔ ናት ኢትዮጵያ።